አንተ እኮ ንጉሥ ነህ፣ አንተ እኮ ክቡር ነህ፣ አንተ እኮ ልዩ ነህ። ያለ ልክ ያለ ገደብ ከፍ ከፍ ያልከው፣ በምስጋና የተፈራ የክብር ዘውድ የጫንከው፣ የቃላት መደምደሚያ የዜማ ሁሉ ቅላጼ አይበቃህም አይገልጽህም ከዚህ
በላይ ነህ ንጉሴ።
ያለ ልክ ያለ ገደብ ከፍ ከፍ ያልከው፣ በምስጋና የተፈራ የክብር ዘውድ የጫንከው፣ የቃላት መደምደሚያ
ሰላም መስዬ፣ እንኳን ደህና መጣሽ።
ቅላጼ አይበቃህም አይገልጽህም ከዚህ በላይ ንጉሴ።
Thank you ነማወቅ።
የለህም መሳይ፣
የለህም መሳይ፣ የለህም መሳይ በምድር በሰማይ፣ የለህም እኩያ፣ የለህም እኩያ፣ የለህም እኩያ፣ ኦ ሃሌሉያ። እግዚአብሔር አምላካችን የተመሰገነ ይሁን። ጄሮ ሪኮርድስ የሚል ነው ይህን ዩቲዩብ ላይ ያወጣው። እናንተ እዛው ሄዳችሁ subscribe በማድረግ ልትሰሙት ትችላላችሁ። እግዚአብሔር አምላክ ይባርካችሁ። ጌታ ኢየሱስ ክርስቶስ አምሳያም እኩያም የሌለው አምላክ ነው። ዛሬ ከምናየው የመጽሐፍ ቅዱስ ክፍል ጋር በጣም በጣም ይመሳሰላል። ሰላም ለእናንተ ይሁን። ሰላም ዜድ፣ ሰላም መስዬ፣ ሰላም በፓልቶክ ያላችሁ፣ በዩቲዩብ የምትመለከቱ ሁላችሁንም እግዚአብሔር አምላክ አብዝቶ ይባርካችሁ። ሌሎቻችሁም ያሬድ አሰፋ ይመር የሚለውን ሄዳችሁ subscribe በማድረግ እስካሁን ያስተማርኩትን በጠቅላላ እዛ ታገኙታላችሁ። የራእይን መጽሐፍ ማስተማር ከጀመርኩኝ ይሄ 44ኛው ጊዜ ነው። ዛሬ የምንመለከተው የጌታ የኢየሱስ ክርስቶስ እግሮች የሚል ነው። እስካሁን ድረስ ስለ ጌታ ኢየሱስ ክርስቶስ ብዙ ነገር ተነጋግረናል። ከዛሬው ጋር በጣም የሚመሳሰል አለ። ዛሬ የምናየው ራእይ ምዕራፍ 1 ቁጥር 15 ሲሆን እግሮቹ በእሳት የጋለ ናስ ይመስሉ ነበር፣ ድምፁም እንደ ብዙ ወራጅ ውሃ ድምፅ ነበር የሚለውን ሲሆን የጌታ ኢየሱስ እግሮች የሚሰጡንን ትርጉም ነው ዛሬ የምናየው። አሜን አሜን። ሰላማችሁ ለእናንተም የበዛ ይሁን። ስለዚህ ከቁጥር ራእይ ምዕራፍ 1 ቁጥር 15ን ቢሆንም የምፈልገው ዛሬ ግን ከቁጥር 13 ጀምሬ እንደገና ባነበው ደስ ይለኛል። እንደዚህ ይላል። ከዚያም እንጸልያለን። በመቅረዞቹም መካከል የሰውን ልጅ የሚመስል አየሁ። ምክንያቱም ይሄ ከዳንኤል ትንቢት ጋር ስለሚመሳሰል መያያዙን እንድታዩት ስለፈለግኩ ነው። እንደዚህ ይላል። በጌታ ስም እንደገና አነባዋለሁ። በመቅረዞቹም መካከል የሰውን ልጅ የሚመስል አየሁ። እርሱም እስከ እግሩ የሚደርስ መጎናጸፊያ የለበሰ፣ የጌታ ኢየሱስ ክርስቶስ ልብስ በሚለው አይተነዋል። ደረቱን በወርቅ መታጠቂያ የታጠቀ፣ የጌታ ኢየሱስ ክርስቶስ መታጠቂያ በሚለው አይተነዋል ነበር ይላል። ቁጥር 14 ራሱንና ጠጉሩም እንደ ነጭ የበግ ጠጉር እንደ በረዶ ነጭ ነበር። የጌታ ኢየሱስ ክርስቶስ ራስና ጸጉር በሚለው አይተነዋል። ዓይኖቹም የእሳት ነበልባል ይመስሉ ነበር። የጌታ ኢየሱስ ክርስቶስ ዓይኖች በሚለው ባለፈው ሳምንት አይተነዋል። ዛሬ ደግሞ ቁጥር 15 ላይ እግሮቹም በእሳት የጋለ ናስ ይመስሉ ነበር፣ ድምፁም እንደ ብዙ ወራጅ ውሃ ድምፅ ነበር የሚለውን ቁጥር 15 ላይ ያለውን የጌታ ኢየሱስ ክርስቶስ እግሮች የሚለውን እናያለን። ጌታ ሆይ በጣም እናመሰግንሃለን። ስለዚህ ስለተባረከ ጊዜ ቃልህን ስጠን፣ ቃልህን አስተምረን፣ ራስህን በቃልህ ውስጥ ግለጥልን። ጌታ ኢየሱስ ክርስቶስ በቃልህ ውስጥ እናይህ ዘንድ መንፈሳዊ መገለጥን ስጠን። ቃልህን እንድንበላ ቃልህም እንዲለውጠን የቃልህን ትርጉም አብርተህ ጌታ ኢየሱስ ክርስቶስ ሆይ አብዝተህ ቃልህን ስጠን። ቃልህን የሚራብ ሕዝብ ታስነሳ ዘንድ ጸልያለሁ። የቃልህ ጥማት ያለው፣ በቃልህ መሞላት የሚፈልግ፣ ስር ሰዶ የሚታነጽ ጌታ ሆይ ደቀ መዛሙርትን ሕይወት የሚኖሩ ብዙ ክርስቲያኖችን ታበዛልን ዘንድ ጸልያለሁ። ይሄ ጊዜ የተባረከ ይሁን። በጌታ በኢየሱስ ክርስቶስ ስም የተማርነውንም የሚጠቅመን እንዲሆን፣ ከትላንቱ እምነታችን የዛሬውን እንዲጨምረው፣ ኢየሱስን የበለጠ እንዲገልጥልን ጌታ ሆይ እንጸልያለን። ክብር ሁሉ ምስጋና ሁሉ ለአንተ ይሁን። በጌታ በኢየሱስ ክርስቶስ ስም አምነን እንጸልያለን። አሜን፣ አሜን፣ አሜን። ሃሌሉያ። እግዚአብሔር አምላካችን ስሙ ይባረክ። የጌታ የኢየሱስ ክርስቶስ እግሮች፣ የጌታ የኢየሱስ ክርስቶስ እግሮች፣ ጌታ ይመስገን። አሁን እንዳነበብነው በዚሁ መልኩ በዳንኤል ትንቢት ላይ ተጽፎ እናገኛለን። የዳንኤል ትንቢት ላይ የተጻፈውና በራእይ መጽሐፍ ላይ የተጻፈው በጣም የሚመሳሰል ነው። በዳንኤል መጽሐፍ ላይ የተጻፈው ስለ እግዚአብሔር አብ ነው። በራእይ መጽሐፍ ላይ የተጻፈው ስለ እግዚአብሔር ወልድ፣ ስለ ጌታ ኢየሱስ ክርስቶስ ነው። ስለዚህ እያስተያየን እናነባዋለን ማለት ነው። ዳንኤል ምን አለ? ዩቲዩብ ማን ነው? ፓልቶክ ላይ ያላችሁ ዳንኤል ምን አለ ብላችሁ ጻፉልኝ። የሌሎቹ ብዙ ስለማይታየኝ ዳንኤል ምን አለ? ይኸውላችሁ ዳንኤል እንዲህ አለ። በዳንኤል ትንቢት ምዕራፍ 10 የሚናገረው ስለ ተዋጊው እግዚአብሔር ነው። እዛ ላይ ዳንኤል ምዕራፍ 10 ቁጥር 5 እና 6 ላይ እንደዚህ ይላል። ቀና ብዬ ስመለከት በፊቴ በፍታ የለበሰና፣ ጌታ ኢየሱስ ክርስቶስ የለበሰውን አይተናል አይደል? በፍታ የለበሰና በወገቡም ላይ ምርጥ የወርቅ ቀበቶ የታጠቀ ሰው አየሁ። ስለ ጌታ ኢየሱስ ክርስቶስ ትጥቅም ተነጋግረናል። አካሉ እንደ ዕንቁ፣ ፊቱ እንደ መብረቅ፣ ዓይኖቹ እንደሚንበለበል ፋና፣ በጣም እኮ ይመሳሰላል። ክንዶቹና እግሮቹም እንደ ጋለ ናስ የሚያብረቀርቁ። ይሄ የሚያብረቀርቅ የሚለው ራእይ መጽሐፍም ላይ አለ። በነገራችን ላይ ራእይ መጽሐፍ ሲጽፍ ግን እግሮቹ በእቶን እንደ ጋለ ናስ የሚመስሉ ነው እንጂ ያለው የሚያብረቀርቅ የሚለውን አማርኛው ላይ አናገኘውም። ግሪክኛው ላይ ቻልኮስ የሚለው ቃል ነው፣ እናገኘዋለን። አካሉ እንደ ዕንቁ፣ ፊቱ እንደ መብረቅ፣ ዓይኖቹ እንደሚንበለበል ፋና፣ ክንዶቹና እግሮቹም እንደ ጋለ ናስ የሚያብረቀርቁ፣ ድምፁም እንደ ብዙ ሕዝብ ድምፅ ነበረ ይላል። በጣም ተመሳሳይ ጥቅስ ነው። ታዲያ በዚህ በዳንኤል ትንቢት ከዚህ በፊት እንደተመለከትነው የሚናገረው ስለ ታላቁ ጦርነት ነው። ስለ ትልቅ ጦርነት እንደሆነ ከዳንኤል ምዕራፍ 10 ከቁጥር 1 ጀምሮ ስታነቡት ታገኙታላችሁ። ሕዝቅኤልም በተመሳሳይ ትንቢት ሲናገር ሕዝቅኤል 1:13 ላይ በእግዚአብሔር ዙሪያ ስላሉት አራቱ ሕያዋን ፍጡራን ከተረከልን በኋላ በመካከላቸው ሆኖ የሚንቀሳቀሰው ማለትም እግዚአብሔር ግን እንደሚነድ እሳት፣ እግዚአብሔርን ነው፣ እንደሚነድ እሳት አርጎ መስሎ ይነግረናል። አሁን በዚህ ሁሉ ውስጥ የምንማረው እግዚአብሔር አምላካችን እጅግ አስፈሪ፣ በደንብ ስሙ ዛሬ፣ እጅግ አስፈሪና ተዋጊ አምላክ መሆኑን ነው። እግዚአብሔር ተዋጊ ነው። የአሮን እህት ማርያም ብቻ አይደለም ያለችው፣ እግዚአብሔር እግዚአብሔር ነው፣ እግዚአብሔር ተዋጊ ነው። እግዚአብሔር ተዋጊ ነው። እግዚአብሔር ሲዋጋ ደግሞ በእግሮቹ ያደቃል። ምን ያደርጋል? በእግሮቹ ያደቃል። እግዚአብሔር ይመስገን። ስለ አብ ተዋጊነት ከሚያስተምሩን የብሉይ ኪዳን ክፍሎች መካከል በኢሳይያስ ትንቢት ላይ የተጻፈውን ብንወስድ ራሱ እግዚአብሔር ሲዋጋ በእግሮቹ እያደቀቀ የሚዋጋ እንደሆነ እንረዳለን። ኢሳይያስ 14 ቁጥር 25 ላይ እንዲህ ይላል፣ አሦርን በምድሬ ላይ ምን እለዋለሁ? አደቀዋለሁ፣ አደቀዋለሁ፣ በተራራዬም ላይ እረግጠዋለሁ። ማንን? አሦርን። ቀንበሩንም ከሕዝቤ ላይ ያነሳል፣ ሸክሙም ከትከሻው ላይ ይወርዳል ብሎ ተናግሯል። እግዚአብሔር ረግጣለሁ የሚል አምላክ ነው። ለዚህ ነው ስለ እግዚአብሔር ሲናገር ስለ እግዚአብሔር እግሮች፣ ስለ እነዚህ ቻልኮ ሊባኖን ወይም የጋለ ናስ ስለሚመስሉት የሚናገረው ማለት ነው። ይህ በእስራኤል ላይ መከራ ያመጡትን አሦራውያንን ሲበቀል እግዚአብሔር፣ ስሙ በደንብ፣ በእስራኤል ላይ መከራ ያመጡትን አሦራውያንን ሲበቀል በእግሩ በመርገጥ እንደሚያደቃቸው ነው እግዚአብሔር የሚናገረው። በመዝሙር 108ም ላይ ይህን ቃል ታገኙታላችሁ። መዝሙር 108 ቁጥር 13 እና ኢሳይያስ 25:10ም ላይ ታገኙታላችሁ። ሞዓብን እንደ ጭቃ ይረግጠዋል ይላል። እግዚአብሔር የሚረግጥ አምላክ ነው። እግዚአብሔር አምላክ ተዋጊና ፈራጅ አምላክ ነው። ይሄን ነው የብሉይ ኪዳን ሰዎች የሚያውቁት። እግዚአብሔር ተዋጊ ነው፣ ሲዋጋም ያደቃል፣ ይረግጣል ብለው የሚያምኑ ናቸው። እግዚአብሔር አምላካችን ስሙ የተባረከ ይሁን። ይሄ እንግዲህ ስለ እግዚአብሔር አብ የተባለ ነው። አሁን ደግሞ በዚህ በራእይ ክፍል ውስጥ በተመሳሳይ ስለ ጌታችን ኢየሱስ ክርስቶስ፣ ስለ እግዚአብሔር ወልድ ተጽፎ እናገኛለን። አሁን እንዳነበብኩላችሁ በእርግጥ ከራእይ ምዕራፍ 13 እስከ 15 ያለውን በደንብ አንብቡት። ተመሳሳይ ነው። ታዲያ እዚህ ላይ በዚህ ክፍል ጌታ ኢየሱስ ክርስቶስ እንደ አባቱ እንደ እግዚአብሔር አብ ተዋጊና አስፈሪ አምላክ፣ አስፈሪ ጌታ መሆኑን እንድናውቅ የተጻፈ ቃል ነው። ለዚህም ነው እግሮቹ በእቶን እሳት የጋለ ናስ ይመስሉ ነበር። ለምን? ጌታ ኢየሱስ ክርስቶስን በራእይ ምዕራፍ 19 ከቁጥር 11 ጀምሮ ስታነቡት ለመዋጋት ድል ለመንሳት የሚመጣ ጌታ፣ ፈራጅ ጌታ እንደሆነ ተጽፎ ታገኛላችሁ። ራእይ ምዕራፍ 11ን፣ ይቅርታ፣ ራእይ ምዕራፍ 19 ከቁጥር 11 ጀምሮ አንብቡት። በብሉይ ኪዳን ነቢያት አስቀድመው ስለ እግዚአብሔር አብ ተብሎ የነበረው አሁን ደግሞ በራእይ መጽሐፍ ስለ እግዚአብሔር ወልድ ተጽፎ እናገኘዋለን። ይሄ ደግሞ እግዚአብሔር ወልድ ጌታ ኢየሱስ ክርስቶስ መለኮት እንደ አባቱ መለኮት ብቻ ሳይሆን እንደ አባቱ ተዋጊ ነው፣ እንደ አባቱ ፈራጅ ነው ማለት ነው። የእግዚአብሔር ቃልም ይናገራል፣ ፍርድን ለልጁ ሰጥቶታል ነው የሚለው። እግዚአብሔር የተመሰገነ ይሁን። ጌታ ኢየሱስ ክርስቶስ ተዋጊ ነው። ግን እዚህ ላይ አሁን የምናነበው የጌታ ኢየሱስ ክርስቶስ እግር የተባለው በግሪክኛው ቻልኮ ሊባኖን የሚባለው ቃል፣ የጋለ ናስ የሚባለውን ቃል የምናገኘው እዚህ ቦታ ላይ እና ራእይ ምዕራፍ 2 ቁጥር 8 ላይ ለቲያጥሮን ቤተ ክርስቲያን ብቻ ነው ተነግሮ የምናገኘው። ባለፈው ሳምንት አይተናል። አይኖቹንም በተመለከተ የተጻፈው በዚህ በራእይ ምዕራፍ 1 ቁጥር 14 እና በራእይ ምዕራፍ 2 ቁጥር 8 ላይ ብቻ፣ 18 ላይ ብቻ ነው። ለቲያጥሮን ቤተ ክርስቲያን ነው። ለምን? እዛ ላይ ልብንና ኩላሊትን የሚመረምር እሱ መሆኑን ሊያሳያቸው ስለፈለገ ነው። ሌላ ቦታ ላይ ስለ ጌታ ኢየሱስ ክርስቶስ በዚህ መልኩ ተጽፎ አታገኙ። ጌታ በምድር በነበረበት ጊዜ፣ በስጋ በተመላለሰበት ጊዜ የጌታ ኢየሱስ ክርስቶስ እግሮቹ እንደዚህ አልነበሩም። ጌታ በምድር በስጋ በነበረበት ጊዜ ደክሞት እኮ እግሮቹን ለማሳረፍ ተቀምጦ ነበር። ዮሐንስ 4:6ን አንብቡ። ደክሞት እግሮቹን ለማሳረፍ ተቀምጦ ነበር። እነዚህ የጌታ ኢየሱስ ክርስቶስ እግሮች እኮ ያቺ ሴት ታስታውሱ እንደሆነ በእንባዋ እያራሰች በፀጉሯ ያበሰቻቸው የዚያ የጌታ ኢየሱስ ክርስቶስ እግሮች ናቸው። የናዝሬቱ የኢየሱስ ክርስቶስ እግሮች ናቸው። እነዚህ እግሮች እኮ ሮማውያን በሚስማር ቸንክረው የበሷቸው የጌታ ኢየሱስ ክርስቶስ እግሮች ናቸው። አሁን ግን እንደዚህ አይደለም። አሁን ግን ወደ ጌታ ኢየሱስ ክርስቶስ እግር ሊቀርብ የሚችል ማንም የለም። ለማጠብ፣ ለመብሳት የማይደክም እግር፣ የሚያደቅ እግር ነው አሁን ያለው የናዝሬቱ ኢየሱስ። አሁን በዚህ በምናጠናው ክፍል የምንመለከተው የጌታ ኢየሱስ ክርስቶስ የጋለ ናስ የሚመስለው እግሩ እነዚያ ጌታ ኢየሱስ በምድር በስጋ ወራት ከተመላለሰባቸው እግሮቹ በጣም የተለየ ስዕል ነው ያላቸው። ያለ ልክ ከፍ ከፍ ያለው የናዝሬቱ ኢየሱስ ሐዋርያው ጳውሎስ እንዳለው በዚያን ጊዜ ሰውን ሁሉ በክርስቶስ እንደሆነ እናውቃለን። ክርስቶስንም ከዚህ በፊት እንዲህ አውቀነው ከሆነ ከአሁን ጀምሮ ግን እንዲህ አናውቀውም። ኢየሱስ ያለ ልክ ከፍ ከፍ ብሏልና ልትገምቱት ልታስቡት ከምትችሉት በላይ። ፊልጵስዩስ ምዕራፍ 2ን ከ5 ጀምሮ አንብቡት። እጅግ እጅግ ኃይለኛ፣ እጅግ ተዋጊ ጌታ ነው። እግዚአብሔር አምላካችን ስሙ ይባረክ። ስለዚህ ይህን ክፍል ስናነበው ያ በወንጌል መጽሐፍት ያነበብነውንና ያወቅነውን ጌታ ስለ እርሱ ቢሆንም የሚናገረው፣ አሁን በምናነበው በዚህ ክፍል ላይ ግን ስለ ጌታ ኢየሱስ ክርስቶስ የሚነግረን፣ ስለ እግሩ የሚነግረን በጣም ልዩ ነው። የጋለ ናስ የሚመስሉ ነበር የሚለው። የጋለ ናስ ይመስላሉ እግሮቹ። የጋለ ናስ ቅድም እንዳልኳችሁ ቻሎኮ ሊባኖን የሚለው ቃል በድሮው ዘመን የጋለ ናስ ለምንድን ነው፣ ምንድን ነው የሚገልጠው ብንል፣ የጋለ ናስ በድሮው ዘመን በተለይም የጦር መሳሪያ ሲሰሩ፣ የጦር መሳሪያ ነው ያልኩት፣ የጦር መሳሪያ ሲሰሩ ናሱን በጣም በእሳት ያግሉትና የሚፈልጉትን አይነት ቅርጽ እንዲይዝ ያደርጉታል። ወይ ሰይፍ ወይ ጦር፣ የፈለጉትን ቅርጽ እንዲይዝ ያደርጉትና የጦር መሳሪያ አድርገው ይሰሩታል። በተጨማሪም ዳንኤል በጻፈው ቅድም ባነበብነው በዳንኤል 10:5 እና 6 ላይ እንደተገለጠው የጋለ ናስ በእሳት ውስጥ ያለፈ ናስ ከመሆኑም የተነሳ ከቆሻሻ የጠራ ንጹህ ነው። ንጹህ ነው። በተጨማሪም ቅድም እንዳልኳችሁ ዳንኤል እንደተናገረው እግሮቹ የሚያብለጨልጩ ናቸው ነው የሚለው። ቻልኮ ናቸው። እዚህም ላይ እኮ ቻልኮ ሊባኖን ነው የሚለው። የሚያብለጨልጩ እግሮች ናቸው። በጣም ጥራት ያላቸው እግሮች ናቸው። ጠንካራ ናቸው። የጦር መሳሪያ ናቸው። ንጹህ ናቸው። ይሄ እንግዲህ የሚያሳየን ጌታችን ኢየሱስ ክርስቶስ አንድ ሰው፣ በነገራችን ላይ አንድ ሰው አረማመዱ አካሄዱን አይተው ስለ ማንነቱ መናገር ይቻላል ይባላል። ይሄ አረማመዱ አካሄዱ እንደሚባለው እግር ነው የሚሄደው፣ እግር ነው የሚረግጠው። የጌታ ኢየሱስ ክርስቶስንም እግር ስናይ የጌታችን ኢየሱስ ክርስቶስን እንከን የለሽነትና የጌታችን የኢየሱስ ክርስቶስን ንጽህና ቅድስናውን የሚያሳይ እግር ነው። ይህን ሐሳብ ጠቅለል አድርገን ስንመለከተው ጌታ ኢየሱስ ክርስቶስ ስሙ ኃይልም ክብርም ምስጋናም መንግስትም የእርሱ የሆነውና ታላቅ ባለስልጣን አምላክ መሆኑን እንረዳለን። እንደገና ደግመዋለሁ፣ ይህም በደንብ ስሙ። ስንጸልይ አባታችን ሆይ በሰማይ የምትኖር ካልን በኋላ ኃይልም ክብርም ምስጋናም አይደል መንግስትም ለአንተ ናትና እንደምንለው እዚህ ላይ ኃይልም ክብርም ምስጋናም መንግስትም የእርሱ ነውና ታላቅ ስልጣን ያለው ጌታ አምላክ እንደሆነ እንረዳለን። የእግር ጥቅሙ ምንድን ነው? የእግር ጥቅሙ መቆሚያ ነው። የእግር ጥቅሙ መሄጃ ነው። የእግር ጥቅሙ መርገጫ ነው። እግዚአብሔር አምላካችን ስሙ ይባረክ። ይህን በሚመለከት የቤተ ክርስቲያን አባት ከሚባሉት አንዱ የሆነው ኢራኒዮስ፣ መጀመሪያ መጽሐፍ ቅዱስን የሰበሰበው ኢራኒዮስ ስለዚህ እግር የተናገረው እንደዚህ ይላል። የጋለ ናስ እግር የሚያመለክተው ጌታ በዓላማውና በሚያደርገው ሁሉ ጽኑ መሆኑን ነው ይላል። ሰላም ሚኪዬ፣ እንኳን ደህና መጣ። የጋለው ናስ የሚያመለክተው ይላል ኢራኒዮስ ጌታ ኢየሱስ ክርስቶስ በዓላማውና በሚያደርገው ነገር ሁሉ ጽኑ መሆኑን የሚያመለክት ነው ይላል። ማለት የማይበገር ጌታ ነው። እግዚአብሔር ይመስገን። እንደዚሁም ቤንግል የሚባል መጽሐፍ ቅዱስን comment የሚያደርግ ሰው አለ። እሱ መጽሐፍ ላይ ገጽ 209፣ ቤንግል ላይ 209 ላይ እንዳነበብኩት ይሄ እግር ይላል የጌታን የኢየሱስ ክርስቶስን ጥንካሬ የሚያስረዳ እግር ነው ይላል።
ስለዚህ ተመልከቱ፣ ጌታ ኢየሱስ ክርስቶስን አይኖቹን አይተናል፣ እንደ እሳት ነበልባል ናቸው። ጸጉሩንና ራሱን አይተናል፣ ነጭ እንደ በግ ጸጉር፣ እንደ በረዶ ነጭ ነው። ጌታ ኢየሱስ ክርስቶስ እግሮቹ እንደ ጋለ ናስ ናቸው ስንል እጅግ እጅግ ጌታ ኢየሱስ ክርስቶስ ጠንካራ፣ ኃይለኛ፣ የበላይ ጌታ እንደሆነ እንረዳለን። እግዚአብሔር አምላካችን ስሙ ይባረክ። ሌላው የናስ ትርጉም፣ ናስ ማለት በመጽሐፍ ቅዱሳችን ውስጥ የፍርድ ምሳሌ ነው። የፍርድ ምሳሌ ነው። ይህም በደንብ ያዙ። የፍርድ ለምን? ለምሳሌ gold ወርቅ የመለኮት ምሳሌ ነው እንላለን። ምክንያቱም እግዚአብሔር አምላክ በቤተ መቅደስ ውስጥ ያሉት ነገሮች ሁሉ ከወርቅ ከጥሩ ወርቅ እንዲሰሩ ስላዘዘ። ብር የደህንነት ምሳሌ ነው እንላለን። ምክንያቱም ስለ ደህንነታቸው የብር መስዋዕት ያቀርቡ ስለነበረ ነው። ነሐስ የፍርድ ምሳሌ ነው እንላለን። ለምን? የመገናኛው ድንኳን ሲሰራ ገና ድንኳኑን ከበሩ አልፎ ወደ አደባባዩ ሳይገባ ከቅዱስትና ወደ ቅድስተ ቅዱሳኑ ከመግባት በፊት፣ even ከአደባባዩ ውስጥ ከመግባታችን በፊት የሚጠብቀው የናስ መሰዊያ ነው። የናስ መሰዊያ ምንድን ነው የሚደረገው? የሰውየውን ኃጢአት እየተናዘዘ በእርሱ ፋንታ ስለ እርሱ የሚቃጠለው እንስሳ ኃጢአቱን የሚሸከምበት ቦታ ነው አይደል? ስለ ሰውየው ኃጢአት በእርሱ ፋንታ የመስዋዕቱ እንስሳ አመድ እስኪሆን ድረስ የሚቃጠልበት ስፍራ ነው። ስለዚህ የፍርድ ምሳሌ ነው ናስ። ስለ ኃጢአት ቅጣት በመስዋዕት የሚሆነው እንስሳ የሚቃጠልበት ቦታ ነውና፣ ስለዚህ የናሱ መሰዊያ የፍርድ ምሳሌ ነበር። ፍርድ በመጽሐፍ ቅዱስ ውስጥ ማለት ናስ በመጽሐፍ ቅዱስ ስታጠኑት የፍርድ ምሳሌ ሆኖ ቁልጭ ብሎ ታገኙታላችሁ። ሌላም ቦታ ላይ እግዚአብሔር ይመስገን። ስለዚህ ጌታ ኢየሱስ ክርስቶስ ተዋጊ ብቻ ሳይሆን ፈራጅም ሆኖ እንደሚመጣ የሚያመለክት ነው። በድሮ ዘመን ፈራጅም ሆኖ የሚመጣ ነው። ግን አሁን የት ላይ ነው ያለው? ናሱ ያለው እግሩ ላይ ነው ያለው። እግሩ የጋለ ናስ ይመስል ነበር። ስለዚህ በድሮው ዘመን ስሙ በደንብ፣ ይሄን እችን በደንብ ስሙ፣ ታሪክ ነው የምነግራችሁ። በድሮው ዘመን አንድ ጀግና ወይም አንድ ንጉሥ ጠላቱን ድል ሲነሳው ጠላቱን መሬት ላይ አጋድሞ የጠላቱ ጭንቅላት ላይ በእግሩ በመርገጥ ማሸነፉን፣ ጠላቱን ማንበርከኩን ያሳይ ነበር። አስሮ ብቻ አይደለም የሚያሳየው፣ ጭንቅላቱን ረግጦ ሰዎች ሁሉ ጠላቱን ድል እንደነሳው ያሳይ ነበር። ይሄ ታሪክ ነው። አሁን በዚህ ክፍል ጌታ እግሩ የናስ እግር ስለሆነ የጌታ እግር በናስ መመሰሉ እርሱም ተመልሶ ሲመጣ እንደሚፈርድና ጠላቶቹን በመርገጥ አመድ ያደርጋቸዋል የሚል ትርጉም ነው የሚሰጠን። ለእኛም ላማኞች እኮ ትዝ ይላችሁ እንደሆነ ጌታ ኢየሱስ ክርስቶስ እባብና ጊንጡን እንድንረግጥ በጠላት ኃይል ሁሉ ላይ ስልጣንን ሰጥቻችኋለሁ ነው ያለው። ምን እንድናደርግ? እንድንረግጥ። መርገጥ በምንድን ነው? በእግር። መርገጥ በእጅ አይደለም። በእጅ ከሆነ እጅ መጫን ነው የሚባለው። እጁን ጫነበት ሲባል ደግሞ በነገራችን ላይ ጸለየለት ብቻ አይደለም። እጁን ጫነበት ሊገለው ባወጣው ማለትም ነው። በመጽሐፍ ቅዱስ ግን እጅ መጫን ነው የሚሆነው በእጅ ከሆነ። ረገጠ ካልን ግን በእግር ነው። ስለዚህ እባብና ጊንጡን እንረግጥ ዘንድ እግዚአብሔር ለእኛ ስልጣን ሰጥቶናል። በጠላት ኃይል ሁሉ ላይ ስልጣን የሰጠን ጌታ በሰማይና በምድር እኩያ የሌለው ባለስልጣን ነው። እግዚአብሔር አብ አባቱን ለወልድ ለልጁ ከእግሩ በታች ጠላቶቹን እንደሚያስረግጠው እንደሚያስገዛለት መጽሐፍ ቅዱስም ይናገራል። ሊሆን ያለው ትንቢት ነው። ዕብራውያን እናንተ ብዙ ጥቅስ አለ ይህን በሚመለከት። ማቴዎስ 22:43ን አንብቡ። ማቴዎስ 22:43፣ ማርቆስ 12:36፣ ማርቆስ 12:36፣ ሐዋርያት ሥራ ምዕራፍ 2 ቁጥር 34 እና 35፣ ዕብራውያን 1:13፣ ሉቃስ 20 ከ42 እስከ 43፣ መዝሙር 101 ቁጥር 1 እነዚህን ሁሉ አንብቡ። ስለ መርገጥ ይነግሯቸዋል። ዕብራውያን 1:13 ላይ ስናነብ እንዲህ ይላል፣ እግዚአብሔር አምላክ፣ በጣም ደስ የሚል ጥቅስ ነው። እግዚአብሔር አምላክ ጠላቶችህን የእግር መረገጫ እስካደርግልህ ድረስ በቀኜ ተቀመጥ ያለው ከመላእክት ለማን ነው ይላል። በነገራችን ላይ ይሄን የሚናገረው ከመዝሙር 110 ቁጥር 1 ላይ ጠቅሶ ነው። ለማን ነው? ለመላእክት ጠላቶችህን ከእግር በታች አስገዛልሃለሁ ያለው ማንም የለም፣ ኢየሱስ ብቻ ነው ነው የሚለው። ጌታ ወደ አባቱ ሄዶ በአባቱ በአብ ቀኝ ተቀምጧል። ምክንያቱም በቀኜ ተቀመጥ ብሎታል እንዳለው ዕብራውያን፣ እግዚአብሔር ጠላቶችህን የእግር መረገጫ እስካደርግልህ ድረስ በቀኜ ተቀመጥ ያለው ከመላእክት ለማን ነው እንዳለው፣ ወደ አብ ሄዶ በአብ ቀኝ የተቀመጠ ጠላቶቹን የእግሩ መረገጫ የሚያደርገው ማን ነው? የናዝሬቱ ኢየሱስ። እዛው ዕብራውያን ምዕራፍ 2 ቁጥር 8 ላይ ግን መልሶ እንዲህ ይላል፣ ገና ጠላቶቹን ከእግሩ በታች አድርጎ ረግጦ እንዳልገዛ ጌታ ኢየሱስ ክርስቶስ እንደዚህ ይላል፣ ሁሉን ከእግሩ በታች አስገዛለት፣ እግዚአብሔርም ሁሉን ከእግሩ በታች ሲያስገዛለት ይላል፣ ያላስገዛለት ምንም ነገር የለም፣ ሁሉም ከጌታ ኢየሱስ ክርስቶስ እግር ስር በታች ነው ይላል። ይሁን እንጂ ይላል፣ ይሁን እንጂ በአሁኑ ጊዜ ሁሉም ነገር ተገዝቶለት አናይም ይላል። ማለት ምን ማለት ነው? ለጌታ ያልተገዙ ለጌታ ግን መገዛት ያለባቸው ገና ብዙ አሉ። የኔን ወሬ መሃል ሳላስገባ ዝም ብዬ ላንብበው። ሁሉን ከእግሩ በታች አስገዛለት አይደል? እግዚአብሔር ሁሉን ከእግሩ በታች ሲያስገዛለት ያላስገዛለት ምንም ነገር የለም። ይሁን እንጂ በአሁኑ ጊዜ ሁሉም ነገር ተገዝቶለት አናይም። እናንተም ራሳችሁ በኑሯችሁ በዕለት ተዕለት ኑሯችሁ ታያላችሁ። ለጌታ ያልተገዙ ብዙ ነገሮችን ታያላችሁ። ጌታ ያን ለማስገዛት የሚመጣበት ጊዜ ይመጣል። ከእግሩ በታች ለማድረግ የሚመጣበት ጊዜ ይመጣል። ሰላም መዝግዬ። እንግዲህ ገና ሊገዙለት የሚገባቸው እስካሁን ግን ያልተገዙለት ብዙ አሉ ማለት ነው። ጌታ ኢየሱስ ክርስቶስ ዳግም ተመልሶ ሲመጣ ግን ሁሉም በቁጥጥሩ ስር ይሆናል። ሁሉም ይገዛለታል። አንደኛ ቆሮንቶስ ምዕራፍ 15 ከ24 እስከ 28 አንብቡት። አንደኛ ቆሮንቶስ ምዕራፍ 15 ከ24 እስከ 28፣ 24 ላይ ግዛትን ስልጣንንና ኃይልን ሁሉ ከደመሰሰ በኋላ ስለ ጌታ ኢየሱስ ክርስቶስ መምጣት ነው። ስልጣንን ግዛትንና ኃይልን ሁሉ ከደመሰሰ በኋላ መንግስትን ለእግዚአብሔር አብ ሲያስረክብ፣ when everything conquered ሆኖ ድል ነስቶ ያልተሸነፈ ሳይኖር ያን ጊዜ ለአብ ሲያስረክብ ያን ጊዜ ፍጻሜ ይሆናል ይላል። ቁጥር 25 ላይ ጠላቶቹን ሁሉ ከእግሩ ስር እስከሚያደርግ ድረስስ ሊነግስ ይገባዋል። ይነግሳል ደግሞ ሺህ ዓመት መንግስት ላይ ጠላቶቹን ሁሉ ከእግሩ ስር እስኪያደርግ ድረስ ሊነግስ ይገባዋልና ይልና ቁጥር 26 የሚደመሰሰውም የመጨረሻው ጠላት ሞት ነው። ቁጥር 27 ሁሉን ነገር ከእግሩ ስር አስገዝቶለታል ተብሏልና፣ ነገር ግን ሁሉን ነገር አስገዛለት ሲል ሁሉ ነገር በክርስቶስ ስር እንዲገዛ ያደረገውን እግዚአብሔርን አይጨምርም። እንደማይጨምር ግልጽ ነው። ቁጥር 28 ሁሉ ከተገዛለት በኋላ በእግዚአብሔር ሁሉ በሁሉ እንዲሆን ወልድ ራሱ ደግሞ ሁሉን ላስገዛለት ለእርሱ ይገዛል በማለት ጌታ ሁሉን ነገር ከእግሩ ስር የሚያደርግበት ጊዜ፣ ሁሉን የሚገዛበት ጊዜ ገና ለወደፊት እንደሚመጣ ቃሉ ያስተምረናል። አንዳንዴ ክርስትና እዚህ ምድር ላይ ያበቃ እስኪመስለን ድረስ ነው ዛሬ በቤተ ክርስቲያኖች የተሰበከ የምናየው። በቃ ነገሮች ሁሉ አልቀዋል፣ ደቀዋል ነው። ገና ሊመጣ ያለ ብዙ መንፈሳዊ ትዕይንት አለ። ጌታ ኢየሱስ ክርስቶስ ተመልሶ ከመምጣቱም በፊት፣ ተመልሶ ከመጣም በኋላ የአንቲክራይስቱ መነሳት፣ ዓለም ሁሉ እስራኤልን ለመዋጋት መሰብሰብ፣ በአርማጌዶን የሚደረገው ጦርነት፣ የሐሰተኛው ክርስቶስና የሐሰተኛው ነቢይ ወደ እሳት ባህር መጣል፣ የበጉ የፍርድ ወንበር ፊት ክርስቲያኖች መቅረብ፣ ገና ብዙ ያልተሰራ ነገር አለ። በብዙ ነገር ውስጥ ገና እናልፋለን። ቅዱሳን፣ ክርስትና በጣም ሰፊና ጥልቅ ነው።
ጌታ ተመልሶ ሲመጣ ግን ሁሉም ከእግሩ ስር ይገዛል። በሚመጣው ዘመን ኃጢአተኛ፣ ሐሰተኛ ነቢይ፣ ሐሰተኛው ክርስቶስ፣ ዲያብሎስ፣ ሞት፣ እነዚህ በሙሉ ገና በጌታ ኢየሱስ ክርስቶስ እግር ስር ይሆናሉ። ስለዚህ ጌታ ተዘጋጅቶ እግሮቹ የናስ እግር በሚመስሉ እግሮች ቆመዋል። ምን ሊያደርግ? ሊዋጋ። ራእይ ምዕራፍ 19 ቁጥር 11 ጀምሮ ሊዋጋ፣ ድል ሊነሳ። ስለዚህ ጌታችን ኢየሱስ ክርስቶስ ተመልሶ ሲመጣ፣ ጌታ ተመልሶ ሲመጣ የጌታ የሆኑት ሲድኑ፣ ጠላቶቹን ሁሉ ግን ጌታ ያደቃቸዋል፣ ይበቀላቸዋል። እስቲ ከተሰሎንቄ መጽሐፍ ከማንበብ ትንሽ የብሉይ ኪዳን ቃላት ላንብብላችሁ ስለ መሲሁ የተነገሩ ትንቢቶች። እንደዚህ ይላል መዝሙር 72 ቁጥር 4 ላይ፣ መዝሙር 72 ቁጥር 4 ላይ ለተቸገሩ ሕዝብ ይሟገታል፣ የድሆችን ልጆች ያድናል፣ ጨቋኙንም ያደቀዋል ይላል። ያደቀዋል። በዚያን ጊዜ እኛም አብረን ጠላትን የምንረግጥበት ጊዜ ነው። መዝሙር 44:5 ላይ እንዲህ ይላል፣ በአንተ ጠላቶቻችንን በመጡብን እንዲመለሱ እናደርጋለን፣ በስምህም ባላጋራዎቻችንን ከእግራችን በታች እንረግጣለን። እንደዛ ይላል የእግዚአብሔር ቃል። ገና እንረግጣለን። ገና ጌታ ይረግጣል። ታዲያ ጌታ ኢየሱስ ክርስቶስ ተመልሶ ሲመጣ የፍርድ ጊዜ ስለሚሆን ለእኛ የሽልማት ጊዜ፣ ለጌታ ጠላቶች ግን የበቀል ጊዜ ነው። ይህን ቃል ቀስ ብዬ በጥንቃቄ ላንብበው፣ እናንተም ስሙ። ሁለተኛ ተሰሎንቄ ምዕራፍ 1 ከ5 እስከ 8 ያለው ነው። ስሙ ይሄን ቃል ወገኖች፣ ይሄን ቃል ስሙ። ይህ ሁሉ የእግዚአብሔር ፍርድ ቅን መሆኑን የሚያመለክት ነው። በጌታ ስም እያነበብኩት ነው። ይህ ሁሉ የእግዚአብሔር ፍርድ ቅን መሆኑን የሚያመለክት ነው። ከዚህ የተነሳ መከራን ለምትቀበሉ ለእናንተ ለእግዚአብሔር መንግስት የበቃችሁ ሆናችሁ ትቆጠራላችሁ። የእግዚአብሔር ጻድቅ በመሆኑ መከራን ለሚያመጡባችሁ መከራን ይከፍላቸዋል። ለማን? በደንብ ስሙ። ስለ ክርስቲያኖች ነው የሚናገረው፣ ስለ አዲስ ኪዳን፣ ስለ ቤተ ክርስቲያን። መከራን ለሚያመጡባቸው ለእናንተ መከራን ይከፍላቸዋል። ቁጥር 7 መከራን ለተቀበላችሁት ለእናንተ ሆነ ለእኛ ደግሞ እረፍትን ይሰጠናል ሲመጣ። ይህም የሚሆነው ይላል። መቼ ነው ይሄ የሚሆነው? ይህም የሚሆነው ጌታ ኢየሱስ በሚንበለበል እሳት፣ ሃሌሉያ፣ በሚንበለበል እሳት፣ እግሮቹ እንደጋለ በእሳት እንደጋሉ እግሮች ናቸው። ጌታ በሚንበለበል እሳት ከኃያላን መላእክቱ ጋር ከሰማይ በሚገለጥበት ጊዜ ነው። በዚያን ጊዜ ጌታን የማታውቁም ስሙኝ ይሄን። በዚያን ጊዜ እግዚአብሔርን የማያውቁትንና ለጌታችን ኢየሱስም ወንጌል የማይታዘዙትን ይበቀላል ይላል። በዚያን ጊዜ እግዚአብሔርን የማያውቁትንና ምን እግዚአብሔርን የማያውቁትንና፣ እደግመዋለሁ፣ እግዚአብሔርን የማያውቁትንና ለጌታ ለኢየሱስም ወንጌል የማይታዘዙትን ይበቀላል። ስለዚህ ይህን ክፍል ስናጠቃልለው እንደ እሳት ነበልባል ያሉ አይኖች ያሉት ጌታ በነበልባል አይኖቹ ይመረምራል፣ በነበልባል እግሮቹ ያደቃል። ኢየሱስ ተዋጊና ፈራጅ ነው። በነበልባል አይኖቹ ይመረምራል ብለን ባጠና ነው ባለፈው ሳምንት መሰረት፣ አሁን ደግሞ በጋለ ናስ በሚመስሉ እግሮቹ ፈራጅነቱንና ጠላቶቹን የሚያደቅ ተዋጊ መሆኑን ያሳየናል። ስለ ክርስቶስ ምን አይነት ስዕል ነው ያላችሁ? ስለ ጌታ ኢየሱስ ክርስቶስ ዳግም ምጽአት ምንድን ነው የምታስቡት? የጥምቀት ቀን ይመስላችኋል? በቃ ነጫጭ ለብሰን የዘመን እንኳን ደህና መጣ ምናምን የምንልበት?
የሚመጣው ጌታ ተዋጊ ጌታ ነው። እኛ ለቅዱሳን እግዚአብሔር ፈርዶ ቀድመን ተነጥቀን በሱ ፊት፣ በበጉ ፊት፣ የበጉ የፍርድ ወንበር ፊት ባንቀርብ ኖሮ እጅግ አስፈሪ ነበር ለእኛም። ግን እግዚአብሔር የተመሰገነ ይሁን፣ በእርሱ የሚታመኑትን ያውቃልና ለእኛ አስፈሪ አይደለም። ለእኛ ጌታችን የሚመጣበት ጊዜ ነው። ለዓለም ሁሉ ግን አስፈሪ ነው። አንድ ጥቂት ነገር ልጨምርና ልጨርስ። በተጨማሪ ፍርድ የሚጀምረው ከቤቱ መሆኑን እንዳትረሱ። አንደኛ ጴጥሮስ ምዕራፍ 4 ላይ ሐዋርያው ቅዱስ ጴጥሮስ ሲናገር ከቁጥር 17 እስከ 19 ፍርድ ከእግዚአብሔር ቤት የሚጀምርበት ጊዜ ደርሷል፣ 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 ደርሷል ይላል። ደርሷልና እንግዲህ ፍርድ የሚጀምረው በእኛ ከሆነ ለእግዚአብሔር ወንጌል የማይታዘዙ ሰዎች መጨረሻቸው ምን ይሆን ይላል ራሱ ጴጥሮስ ይጠይቃል። መጨረሻቸው ምን ይሆን? ጳውሎስ ደግሞ ያደቃቸዋል ይላል። የማይታዘዙትን ይበቀላል። ጴጥሮስ ደግሞ የማይታዘዙ ምን ይውጣቸው ይሆን? ቁጥር 18 እንግዲህ ጻድቅ የሚድነው በጭንቅ ከሆነ አመፀኛውና ኃጢአተኛው እንዴት ሊሆን ይሆን? ስለዚህ እንደ እግዚአብሔር ፈቃድ መከራ የሚቀበሉ ሁሉ ነፍሳቸውን ለታመነ ፈጣሪ አደራ ሰጥተው መልካም በማድረጋቸው ይቀጥሉ ይላል። እናንተ ሰዎች ስለ ጌታ ብላችሁ ዋጋ የምትከፍሉ መልካም በማድረጋችሁ ቀጥሉ፣ በርቱ። ጌታ ከእናንተ ጋር ነው። እግዚአብሔር አምላካችን ስሙ ይባረክ። ሐዋርያ ጴጥሮስ ይሄን ነው የሚያስገነዝበን። ስሙ ወገኖች፣ ይህን ሐሳብ አሁን የምናገረውን በደንብ ስሙኝ። ስለ ጌታ እግሮች ብዙ ማንበብ ማሰላሰል እንችላለን። አስተውሉ። የጌታ እግሮች አሁን የት ነው በመመላለስ ላይ ያሉት? ጌታ በቤተ ክርስቲያን ውስጥ እየተመላለሰ እንደሆነ ነው የተጻፈው። የጌታ እግሮች አሁን በመመላለስ ላይ ያሉት በቤተ ክርስቲያን መካከል መሆኑን እንዳትረሱ እነዚህ እግሮች። ምክንያቱም ጌታም በዚህ መልኩ በራእይ ምዕራፍ 2 ቁጥር 8 ስለተመላለሰ ነው የትያጥሮንን ቤተ ክርስቲያን ጉድለት አይቶ ማስጠንቀቂያውን የላከው። በትያጥሮን ቤተክርስቲያን፣ በትያጥሮን ከተማ የምትገኘው ቤተክርስቲያን የኤልዛቤልን ትምህርት የሚከተሉትን አገልጋዮቿን ንስሐ ካልገቡ ጌታ ራሱ እርሷን አልጋ ላይ እጥላታለሁ ይላል። ተከታዮቿን ደግሞ በብርቱ ስቃይ እንደሚመታቸው፣ እንደሚገድላቸው፣ እንደሚፈርድባቸው ተጽፏል። ቤተክርስቲያን አይደሉም እንዴ? Of course ቤተክርስቲያን ናቸው። የሐሰት ትምህርት አስገብተው ግን የሰይጣን ጥልቅ ምስጢር የሚባለውን እየተመራመሩ፣ ባለፈው ተናግሬያለሁ እሱ ምን እንደሆነ፣ ልብንና ኩላሊትን የሚመረምር ጌታ የሌለ ይመስል፣ ጌታ የሚሸወድ እስኪመስል ድረስ ሴሰኝነትን ተለማምደው ነበር። ስለዚህ ጌታ ኢየሱስ እሷን አልጋ ላይ ጥላታለሁ። ለምንድን ነው የምነግራችሁ? ጌታ ኢየሱስ በሚንበለበሉ አይኖቹና በሚንበለበለው በጋለ ናስ በሚመስለው እግሩ ራሱን የገለጠው ለቲያጥሮን ቤተ ክርስቲያን ብቻ ስለሆነ ነው። ዛሬም ሐሰተኛ ትምህርትን ወደ ቤተ ክርስቲያን ያስገባችሁ ሰዎች ከዚህ ልትጠነቀቁ ይገባል። ጌታ በቤተ ክርስቲያን ይመላለሳል። የእግዚአብሔርን ሕዝብ ሴሰኛ የሚያደርግ ትምህርት የምትሰብኩ ሰዎች ካላችሁ ወየው ለእናንተ። ጸጋውን እንዳታክፋፉ በጌታ በኢየሱስ ስም አሳስባችኋለሁ። ይሄ ለእኛም ማስጠንቀቂያ ነው፣ ልንዘነጋው አይገባም። ራእይ ምዕራፍ 2ን እናንተ ራሳችሁ ከቁጥር 20 እስከ 23 አንብቡት። ራእይ ምዕራፍ 2 ከቁጥር 20 እስከ 23 ስለ ትያጥሮን የተባለው። በተጨማሪም አንድ ነገር ልበልና ልጨርስ። ስንዘምር የምንለው ነገር አለ። ያማረው ፊትህ፣ ያማረው ዓይንህ፣ ያማሩት እግሮችህ ምናምን እያልን እንዘምራለን። መጠንቀቅ አለብን። እዚህ ላይ የሚናገረው ስለ ጌታ ኢየሱስ ክርስቶስ ውበት አይደለም። ስለ ጌታ ኢየሱስ ክርስቶስ ተዋጊነትና ፈራጅነት ነው። ያማረው ልብስ፣ ያማረው ምናምን፣ እዚህ ላይ ጌታ እየነገረን ያለው ስለሚያምሩት ልብሶቹ፣ ስለሚያምሩት እግሮቹ፣ ስለሚያምሩት ዓይኖቹ፣ ስለሚያምሩት ሰውነቱ አይደለም። እየነገረን ያለው ጌታ ኢየሱስ ፈራጅና ተዋጊ መሆኑን ነው። ስለዚህ አስፈሪነቱን ነው ሊያሳየን እየፈለገ ያለው። ሊመጣ ባለው ዘመን የምናየው ጌታ አስፈሪ መሆኑን ነው ሊያሳየን እየፈለገ ያለው።
እግዚአብሔር አምላክ ይባርካችሁ። የጌታን ፈቃድ ፈጽማችሁ በጌታ ቀን በጌታ ፊት ለመቆም እግዚአብሔር ያብቃችሁ። እንደ ሐዋርያው ቅዱስ ጳውሎስ ስጋችሁን እየጎሰማችሁ አስገዝታችሁ በጌታ ፊት ለመቆም፣ አንተ መልካም በጎ ባሪያ ወደ ጌታ ደስታ ግባ ለመባል ጌታ ያብቃችሁ። ሩጫችሁን ጨርሳችሁ ከምትወዱት ጌታ፣ ከሚወዳችሁ ጌታ ሽልማትን ለመቀበል ተዘጋጁ። ስለ ወንጌል ዋጋን ክፈሉ። ስለ ወንጌል ራሳችሁን ግዙ። ስለ ወንጌል በሰዎች ፊት እንደ ክርስቶስ እንደ ምሳሌያችሁ ተመላለሱ። ስለ ወንጌል ቢያስፈልግም ዋጋን ክፈሉ። ዋጋችሁ በሰማያት ታላቅ ነው። ዋጋችሁ በሰማያት እጅግ ታላቅ ነው። የ first century ን የቤተ ክርስቲያን ታሪክ ብታነቡ እጅግ አስጨናቂ ነበር። እኛማ ምን ሆንን? ምንም አልሆንም። እርግጥ ነው በዚህም ዘመን ስለ ክርስቶስ መከራን የሚቀበሉ እጅግ ብዙ ሕዝቦች በዓለም ዙሪያ እንዳሉ አውቃለሁ። ዋጋቸው ግን ታላቅ ነው። ለምን? ሊፈርድ የሚመጣ ጌታ አለ። ቅድም በተሰሎንቄ መልእክት ላይ እንዳነበብነው እሱን ደግሜ አንብቤ ልጨርስ። ሁለተኛ ተሰሎንቄ ምዕራፍ 1 ከ5 እስከ 8 ያለውን። ይህ ሁሉ የእግዚአብሔር ፍርድ ቅን መሆኑን የሚያመለክት ነው። ከዚህ የተነሳ መከራን ለምትቀበሉ ለእናንተ ለእግዚአብሔር መንግሥት የበቃችሁ ሆናችሁ ትቆጠራላችሁ። እግዚአብሔር ጻድቅ በመሆኑ መከራን ለሚያመጡባችሁ መከራን ይከፍላቸዋል። መከራን ለተቀበላችሁት ለእናንተም ሆነ ለእኛ ደግሞ እረፍትን ይሰጠናል። ይህም የሚሆነው ጌታ ኢየሱስ በሚንበለበል እሳት ከኃያላን መላእክቱ ጋር ከሰማይ በሚገለጥበት ጊዜ ነው። በዚያን ጊዜ እግዚአብሔርን የማያውቁትንና ለጌታ ኢየሱስ ክርስቶስ ወንጌል የማይታዘዙትን ይበቀላል። የአዲስ ኪዳን ቃል ነው። ጌታ ሆይ እናመሰግንሃለን። ክብርንና ምስጋናን እናመጣለን። ያ ቀን ይናፍቀናል። ሰማይና ምድር ሲነቃነቅ፣ አንተ አዳኛችን ከሰማይ ስትገለጥ፣ እኛም አንተን ለመቀበል ወደ ሰማይ ስንነጠቅ፣ የምድር ታሪክ ሊያበቃ፣ አሕዛብ ባንተ ላይ የሚሰበሰቡበት ጊዜ ሊመጣ፣ አንተ በስትንፋስህ የምታጠፋቸው ሊሰበሰቡ፣ ጠላቶችህን ድባቅ ልትመታ፣ ኦ ከኤዶምያስ የሚመጣ ይህ ማን ነው ተብሎ እንደተጻፈ እግዚአብሔር ነው ብርቱና ኃያል። ከኤዶምያስ የሚመጣ ለማዳን የሚበረታ፣ ልብሱ በወይን ጠጅ የቀላ፣ በጠላቱ ደም የሰከረ፣ በጉልበቱ ጽናት የሚራመድ፣ አለባበሱ ያማረ፣ እረ ይሄ ማን ነው? ጌታ ኢየሱስ ነው፣ ስሙ እግዚአብሔር ነው። ከኤዶምያስ የሚመጣ ለማዳን የሚበረታ፣ ልብሱ በወይን ጠጅ የቀላ፣ በጠላቱ ደም የሰከረ፣ በጉልበቱ ጽናት የሚራመድ፣ አረማመዱ ያማረ፣ እረ ይሄ ማን ነው? ጌታ ኢየሱስ ነው። እናመሰግንሃለን። አንተ ተዋጊ ነህ። ጌታን በውጊያ ልብሱ አያችሁት? አያችሁት? ፊቱ እንደ ፀሐይ የሚያበራ፣ ዓይኖቹ እንደ እሳት ነበልባል የሆኑ፣ እግሮቹ እንደ ጋለ ናስ። What a fighter! እንዴት አይነት ተዋጊ ነው! ክብር ሁሉ ላንተ ይሁን የናዝሬቱ ኢየሱስ። ምስጋና ሁሉ ላንተ ይሁን። ከዳኑት ወገን ስላረከን እናመሰግንሃለን። የምንወዳቸውን ሁሉ ወደ መዳን ታመጣልን ዘንድ እንጸልያለን። ጌታ እግዚአብሔር ሆይ ተመስገን። ቀሪውን ጊዜ ሁሉ ባርክልን። በጌታ በኢየሱስ ክርስቶስ ስም አምነን ከልባችን እንጸልያለን። አሜን፣ አሜን፣ አሜን። እግዚአብሔር አምላክ ይባርካችሁ፣ የጌታም ጸጋ ይብዛላችሁ። ነገ ደግሞ የጌታ ኢየሱስ ክርስቶስ ድምፅ በሚል እንነጋገራለን። የጌታ ኢየሱስ ክርስቶስ ልብስ፣ የጌታ ኢየሱስ ክርስቶስ መታጠቂያ፣ የጌታ ኢየሱስ ክርስቶስ ራስና ጸጉር፣ የጌታ ኢየሱስ ክርስቶስ ዓይኖች፣ የጌታ ኢየሱስ ክርስቶስ እግር እያልን እስካሁን መጥተናል። ነገ የጌታ ኢየሱስ ክርስቶስ ልብስ የሚል እንከፋፈላለን። ክብር ለጌታ ይሁን። ያሬድ አሰፋ ይመር በሚል እየገባችሁ ዩቲዩብ ላይ subscribe በማድረግ መልእክቶቹንም እስከዛሬ ያለፏችሁን በማዳመጥ ለሌሎቹም በማካፈል እኔንም በአገልግሎት ያግዙኝ። ዛሬ ለማዳመጥ መጥታችሁ የነበረ ሁሉ እግዚአብሔር ይባርካችሁ። መልካምና የተባረከ ምሽት ይሁንላችሁ። እዚህ ላይ እጨርሳለሁ። ለዩቲዩቦች እና ለፌስቡኮች ደህና።